በፕሮጀክት ማስተግበሪያ መርሃ ግብሩ የተገኙት የደቡብ ክልል ትምህርት ቢሮ የትምህርት ልማት እቅድና ሀብት ማፈላለግ ዳይሬክቶሬት ባለሙያ አቶ ፍቅሬ ወልደ ዮሐንስ በክልሉ በተፈጥሮም ሆነ በሰው ሰራሽ አደጋዎች ምክንያት በርካታ ተማሪዎች ትምህርታቸውን እንደሚያቋርጡ አስታውሰው፣ በተለይም በአርብቶ አደሮች አካባቢ ስለሚከሰት ይህን ለማስቆም ከግብረሰናይ ድርጅቶች ጋር በመሆን በትኩረት እየተሰራ መሆኑን ገልጸዋል።
በተለይ በአርብቶ አደሩ አካባቢ ዳሰነች ወረዳ ላይ በጎርፍ አደጋ በርካታ ተማሪዎች ከትምህርት ገበታ ውጭ ሆነው ነበር። እኚህንም ደግሞ እንደ ክልል ትምህርት ቢሮ የተለያዩ ግብዓቶችን ለመስጠት ተሞክሯል።
አክለውም የትምህርት ስራን በይበልጥ ለማጠናከር ትምህርት ቢሮ ከተማሪ ምገባ ጀምሮ አስፈላጊውን የትምህርት ግብዓቶችን የማሟላት ስራ አጽንኦት ሰጥቶ ይሰራል ብለዋል።
በዛ አጋጣሚ ደግሞ በእነኛ አካባቢዎች ደግሞ የትምህርት ቤት ምገባ ፕሮግራም አለ። የክልሉ መንግስትም ከ346 ሚሊዮን በላይ መድቦ ነው ዘንድሮ ሲያስኬድ የነበረው። እነኛ አካባቢዎች መንግስት እንደ መንግስት የምገባ ፕሮግራሞችን በማጠናከር፣ ሌሎችም ደግሞ የልብስ አልባሳትን፣ የተለያዩ ቁሳቁሶችን እየሰጡ ለተማሪዎች ደብተር፣ እስክሪብቶ፣ የተለያዩ የመማሪያ ማስተማሪያ ግብዓቶችን የሚሰጡ ድርጅቶች አሉ።
የኦሮሚያ ክልል ሴቶችና ህጻናት ጉዳይ ቢሮ የህጻናት መብትና ደህንነት ማስጠበቅ ዳይሬክቶሬት ዳይሬክተር አቶ ኡመር ሉሌ እንደገለጹት፣ የሰው ሰራሽም ሆነ የተፈጥሮ አደጋ ሲከሰት ህጻናት ትምህርታቸውን እንዳያቋርጡ ከባለድርሻ አካላት ጋር በትብብር እየተሰራ ይገኛል ብለዋል።
ዋናው ተጎጂ እናቶች ናቸው፣ ህጻናት ናቸው እና እነዚህን በከፍተኛ ደረጃ ከመንግስታዊ ሴክተሮችም ጋር የሚመለከታቸው የማህበራዊና ሰራተኛ ጉዳይ አለ። ሌላም በጋራ በኮሚቴ የሚሰራ እንትን አለ።
በኢማጂን ዋንዴ የተሰኘ ግብረሰናይ ድርጅት ውስጥ የትምህርት ስፔሻሊስት የሆኑት አቶ ወርቅነህ አለሙን በበኩላቸው፣ ኢማጂን ዋንዴ የተሰኘው ግብረሰናይ ድርጅት በደቡብ ክልልና በኦሮሚያ ክልል ህጻናትና ሴቶች በተለያዩ ምክንያቶች ትምህርታቸውን እንዳያቋርጡ በትኩረት ሲሰራ መቆየቱን ገልጸው፣ ለአብነትም ከዚህ ቀደም በኮንሶ ዞን በተሰራው ስራ አንጻራዊ ለውጥ መታየቱን ነው የተናገሩት።
አንደኛ ህብረተሰቡን ግንዛቤ መፍጠር ነው። ህጻናት የትምህርት የማግኘት እድል ሲያገኙ ምን ጥቅም እንዳለው ለህብረተሰቡ፣ ለቤተሰብ፣ ለሀገር ምን ጥቅም እንዳለው ህብረተሰቡ ጋር project launching፣ አሁን እንዲህ አይነቱ ፕሮጀክት በወረዳ በ IDP ደረጃ ማለት ነው።
ግብረሰናይ ድርጅቱ በደቡብ ክልል አራት ወረዳዎችና በኦሮሚያ ክልል ስምንት ወረዳዎች ላይ ይህንን ስራ እየሰራ መገኘቱን ያስታወሱት አቶ ወርቅነህ፣ ከደቡብ ክልል ትምህርት ቢሮ ጋር በቅንጅት እየተሰራ እንዳለም ጠቁመዋል። በፕሮጀክት ማስተግበሪያ መርሃ ግብሩ ከኦሮሚያና ከደቡብ ክልል በየደረጃው ካሉ መዋቅሮች የሚመለከታቸው አካላት የተገኙ ሲሆን፣ በዘርፉም ቀጣይ አቅጣጫዎችን በተመለከተ በጥልቀት ተወያይተዋል።